ለሀገር ባለውለታ የሆነችን ቤተክርስቲያን መበደሉ ይቁም። ይህ በደል የተካሄደው በወላይታ ሀገረ ስብከት በኪንዶ ኮይሻ ወረዳ።
ቤተ ክርስቲያን የገቢ ግብር የመክፈል ግዴታ አለባትን? ጠበቃና የሕግ አማካሪ አያሌው ቢታኔ ነኝ።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን፣ ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ።
የሰረካቸውን ገዳማት ወይም ቤተክርስቲያን ስማቸውን ስናገር ማንነትን በደንብ አድርገህ ጠንቅቀህ ስለምታውቅ።
ስትነጠቅ ማታ 4 ሰዓት ሄድክና ጠዋት 4 ሰዓት የተመለስከው እዛ ቦታ ጣሉ ወይስ ሌላ ሰፈር ጣሉ?
ኢየሱስ ኢየሱስ
የምንደርስባት።
ሴት ልጅ ለምን ጸሎት አትከፍትም ሲሉ አልሰማችሁ? ሴት ልጅ ለምን ካህን አትሆንም ሲሉ አልሰማችሁ?
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ በወቅታዊ ነገሮች ተመልሼ መጥቻለሁኝ። ዛሬ 7 ነው፣ ሐምሌ 7 የቅድስት ሥላሴ ዓመታዊ ክብረ በዓላቸው የሚከበርበት ነው። እንኳን አደረሳችሁ። አባታችን ቅድስት ሥላሴ ብቻ ሳይሆን ደግሞ ከቅዱሳን ሊቃውንት ደግሞ ኢትዮጵያዊ ቄርሎስ ተብሎ የሚነገርለት አባ ጊዮርጊስ ዘጋስጫም ዛሬ ዓመታዊ ክብረ በዓሉ ነው። ለሱም እንኳን በድጋሚ አደረሳችሁ እላለሁኝ። ወቅታዊ ጉዳዮቻችን ላይ እንመልከት፣ አንዳንድ ጉዳዮችን እንዳስሳለን። ምናልባት ከዛ በፊት ግን ምን ያህል እንደው እየረሳን ነገሮችን እየረሳን ይሁን ወይ ደግሞ ሆን ብሎ እኛን ማዘናጊያ የሆን ማላቅበት ጉዳይ ላይ አንድ ነገር ላስታውሳችሁ። የምታስታውሱ ከሆነ በአቡነ ገብርኤል ላይ ብዙ ጊዜ ጮኸን ነበር። እመቤታችን የዓለም ቤዛ አትባልም ባሉበት ሰዓት ላይ በጣም ብዙ ተናግረናል። ከሊቃውንት ተጠቅሰን ምላሽ ሰጥተን ነበር። ታዲያ ይህንን ከተመለከተ በኋላ የቤተ ክርስቲያናችን የበላይ አካላት ቅዱስ ሲኖዶስ ውሳኔ ሰጥቶባቸው ሶስቱ ሊቃነ ጳጳሳት ይቅርታ ወጥተው በቴሌቪዥን እንዲጠይቁና በትምህርታቸው ላይ ማስተባበያ እንዲሰጡ ተነግሮ ውሳኔ ተወስኖ ነበር። በ EOTC TV ላይ ቀርበው አንደኛ ትክክለኛውን ትምህርት እንዲያስተምሩ፣ ሁለተኛ ነገር ደግሞ ስላጠፉትና ምዕመኑ ስላወናበዱ ወይ ደግሞ ስላደናበሩ ይቅርታ እንደሚጠይቁ ተነግሮ ነበር። ይሄ ከተቆጠረ ወር አለፈው፣ ወራቶች ሊሆኑት ነው። ግን እስካሁን ድረስ የሚጠይቅ አካል የለም። የታለ ላጠፋችሁት ንግግር፣ የታለ የምንፍቅና ንግግራችሁ መቻረማችሁት የሚላቸው ግን የለም። እንዳልኳችሁ ቤተክርስቲያን ውሳኔ መወሰን ችግር የለባትም። ውሳኔ ማስፈጸም ግን ሌላ ጉዳይ ነው። ስህተት ነው የተናገራችሁ ትክክል አይደለም፣ ከአንድ ሊቀ ጳጳስ እንደዚህ አይነት ነገሮች አይጠበቅም ተብሎ ማስተካከያ ማረሚያ ይሰጣል ተብሎ በሶስት ሊቃነ ጳጳሳት ላይ ውሳኔ ተወስኖ ነበረ። ነገር ግን እስካሁን ውሳኔው የለም። ትክክለኛው ትምህርት አልተማርንም፣ ይቅርታም አልተጠየቀም፣ ታልፏል። እንዲህ አይነት ቦታ ላይ እንዳለን እንድታስታውሱ ነው፣ እንድታስተውሉ ነው። አንድ ጩኸት ላሰማችሁ። ሙሉ ምዕመናን እስር ላይ ገብተዋል። ይሄ በጋሞ ዞን የሚገኝ ወረዳ ላይ የተደረገ ነው። እንዳለ ምዕመኑ እንዳለ ታስሮባቸዋል። ይሄ ሁሉ ምዕመን አንድ ቦታ ተሰብስቦ ያለ ምዕመን ነው። በጣም የሚያሳዝን ነገር ነው። ለማንኛውም ሙሉ ዜናው ላንብብላችሁ። ኩሜ ነው ያጋራን ይሄን ዜና ላንብብላችሁ። በጋሞ ዞን የምዕራብ አባያ ወረዳ ውስጥ የምትገኝ በአንኮበር መድኃኔዓለም ቤተክርስቲያን ምዕመናን በጅምላ ታስረዋል ይላል። በጋሞ ዞን ምዕመናን አባይ ይሁን አባይ ግራ ስለገባን አባይ ልቤ አባይ ወረዳ የሚገኙ የአንኮበር መድኃኔዓለም ቤተክርስቲያን ሰበካ ጉባኤ አባላት ምዕመናን በይዞታ ማረጋገጫ መልካም አስተዳደር ጥያቄ የተነሳ በምዕራብ አባይ ወረዳ ውስጥ በጅምላ ሰበካ ጉባኤ አባላት እና ምዕመናን መታሰራቸው ተሰምቷል። ምዕመናን ምንም አይነት የመልካም አስተዳደር ጥያቄ ይዞ የሚንቀሳቀስ አካል በጅምላ እስር ፍርደኛ ማድረግ የለየለት ነውርና የደመነፍሳዊ አካሄድ ነው እና የታሰረው ምዕመናን በአስቸኳይ ይፈቱ ዘንድ እንጠይቃለን። የጋሞ ዞን መንግስት እባካችሁ ለዚህ ነገር መፍትሄ ስጡን ነው። እንግዲህ ምን ሙሉ ምዕመን ነኝ ሙሉ ምዕመን ነው ታስረው ያሉት። በጣም አሳዛኝ ነገር ነው። ትንሽ ቆይተን ደግሞ ሌሎችንም እንሰማለን፣ ሌሎችን እንሰማለን። በነገራችን ላይ አሁን አሁን ላይ አባቶችን ተስፋ ማድረግ እየተውኩኝ ነው። አባቶችን ተስፋ አድርጌ አባቶች ውሳኔ ወስናሉ ሳይሆን በቃ አሁን እየሰራ ያሉት በቃ መረጃ ለምዕመናን ማድረስ ነው እንጂ ከዛ ውጭ አባቶች ይህን ነገር ሰምተው እንዲህ ያደርጉናል በሚለው እሳቤ ውስጥ አይደለሁም ያለሁት እውነት ለመነጋገር ግን በቃ መረጃ ሚዲያዬ መረጃ ማጋሪያ ነው እንጂ ውሳኔ ማስፈጸሚያ አይደለም። የኔ ድርሻ ላይሆን ይችላል። ነገር ግን እንደ አንድ ምዕመን እንደ አንድ ኦርቶዶክሳዊ ክርስቲያን ለእናንተ የሚገባውና ትክክለኛውን የቤተ ክርስቲያን ወቅታዊ ነገሮች ማጋራት ግን የኔ ድርሻ ሆኖ ስላገኘሁት ነው የምነግራቸው። ስለዚህ ምዕመናን ሙሉ ለሙሉ እንደምታዩት እንግዲህ ታስረዋል። ይሄ የምታዩት እዛ ነው፣ እስር ቤት ውስጥ ያለ ነገር ነው። ይሄ እንዳለ የምታዩት እንዳለ መድኃኔዓለም ክርስቶስ ያስፈታልን። ደረጀ ዘወይንዬ ያው ተፈቷል የሚል ነገር ሰምተናል ዛሬ።
ቤቱ ገብቷል ብሏል ኢትዮ ታይምስ መረጃ ማለት ነው። ሌላኛው የፍትህ ጩኸት ደግሞ ይሄኛው ነው።
ለሀገር ባለውለታ የሆነችን ቤተክርስቲያን መበደሉ ይቁም። ይህ በደል የተካሄደው በወላይታ ሀገረ ስብከት በኪንዶ ኮይሻ ወረዳ በሐናዜ ቤተክርስቲያን ነው። ህግ በማክበር፣ ህግ በማክበር፣ ህግ በማክበር እንጂ ህግ በማፍረስ ህግ አይከበርም፣ ህግ አይከበርም። ፍትህ፣ ፍትህ፣ ፍትህ ለሐናዜ ኦርቶዶክሳውያን፣ ኦርቶዶክሳውያን ፍትህ እንሻለን፣ ፍትህ እንሻለን፣ ፍትህ ለጭቁኑ ለወላይታ ኪንዶ ኮይሻ ወረዳ ሐናዜ፣ ሐናዜ ኦርቶዶክሳውያን፣ ኦርቶዶክሳውያን ፍትህ እንሻለን። ፍትህ ይከበር፣ ፍትህ ይሰጠን። ኦርቶዶክስ ለኦርቶዶክስ ይሄ አይገባም፣ ይሄ አይገባትም። ፍትህ ለሐናዜ ኦርቶዶክሳውያን።
እንግዲህ ፍትህ ፍትህ ይባላል። እንግዲህ ፍትሁን ማን እንደሚያመጣው፣ ማን እንደሚያስገኝልን፣ ማን እንደሚሰጠን ግን መድኃኔዓለም ክርስቶስ ይወቅ። እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል አላት። የሕግ ክፍሉ ምን እየሰራ እንደሆነ መድኃኔዓለም ክርስቶስ ይወቅ። ታዲያ የሕግ ክፍሉ አባል የሆነው ወንድማችን አያሌው ቢታኒ አንድ ሀሳብ አንስቷል። በተለይ ከግብር መክፈል ጋር በተገናኘ ቤተክርስቲያን ግብር መክፈል አለባት ወይስ የለባትም የሚለው ነገር ላይ ሀሳብ ለመስጠት መጥተዋል። ሌላውን ነገር ያው ትተነዋል ማለት ፍትህ የሚጠየቅበትን የሚታሰሩ ምዕመናን ምናምን ነገር ትተን ነው። እስቲ ስለ ግብር አከፋፈል ጉዳይ ላይ በተመለከተ ሀሳብ ሰጥቷል። እንስማ።
ቤተ ክርስቲያን የገቢ ግብር የመክፈል ግዴታ አለባትን? ጠበቃና የሕግ አማካሪ አያሌው ቢታኔ ነኝ። እንግዲህ ወቅታዊ የሆነው በተለይ የሃይማኖት ተቋማት ከልማታዊ ስራዎች የሚያገኙት ገቢ ላይ ግብር ሊከፍሉ ይገባል የሚል በአዲስ አበባ ገቢዎች አስተዳደር ቢሮ በስፋት ሰርኩላር ደብዳቤና አስገዳጅ የሆኑ ደብዳቤዎች እየተሰራጩ ይገኛል። ከዚህ ጋርም በተያያዘ አንዳንድ አጥቢያዎች ከዚህ ጋር በተያያዘ የህግ አስገዳጅነት አለው ወይስ የለም የሚል ምክር ሀሳብ እየጠየቁ ይገኛል። ስለዚህ እንደ አንድ የህግ ባለሙያ አዋጆቹ በተለይ የገቢ ግብር አዋጅ፣ የታክስ አስተዳደር አዋጅ፣ የቫት ታክስ አዋጅ እንዲሁም ደግሞ የ TOT ሌሎች የንግድ ህጉም በተመለከተ ይህንን ድጋፍ ይሰጣል አይሰጥም የሚለውን መመልከቱ አግባብነት ያለው ሆኖ አግኝቻለሁ። ስለዚህ ከዚህ አንጻር መንግስትም እንዲህ አይነት ጉዳዮችን በተለይ ህዝባዊ የሆኑ ጉዳዮች ላይ ጥንቃቄ ማድረግም ስላለበት በዚህ አግባብ ሀሳቦችን በበጎ መልኩ ይመለከተዋል ብለን ተስፋ እናደርጋለን። ስለዚህ በዋነኛነት ቤተክርስቲያን የገቢ ምንጯ ምንድን ነው የሚለውን መመልከቱ ተገቢ ነው። ቤተክርስቲያን ትልቁ ዓላማዋ መንፈሳዊ የሆኑ አስተምህሮቶችን ለአማኟ ለህዝቧ ማስተላለፍ ነው። ይህንን ስታደርግ ደግሞ ቋሚ የሆነ የገቢ ምንጭ የላትም። የገቢ ምንጯ አስራት በኩራት፣ ንዋያተ ቅድሳት፣ አስራት በኩራትና ከሙዳየ ምጽዋት የሚገኝ ገቢ ነው። ስለዚህ በስጦታ የምታገኛቸው ገቢዎች ናቸው እንጂ የንግድ ዓላማም አይደለም። ከዚህም የተገኘውን ገቢ ደግሞ የህዝብን እጅ ከመመልከትና ምጽዋት ተጠያቂነት ከመሆን በዘለለ የራሷ ገቢ እንዲኖራትና የሰራተኞቿን ደሞዝ ለመሸፈን፣ መንፈሳዊ አገልግሎቱን ለማሳለጥ፣ የአገልግሎት ክፍያ ለመክፈልና ሌሎችንም መንፈሳዊ ዓላማዎችን ለመደጎምና ለማስፈጸም ይረዳት ዘንድ ደግሞ ወደ ልማት እንቅስቃሴ ገብታለች። ስለዚህም በተለያዩ ተቋማትን በመገንባት፣ በራሷ ይዞታ ላይ በመገንባት ገቢ እያገኘች ይገኛል። So ይህ ገቢዋ ግን እንደ አንድ ነጋዴ አስቆጥሮ ግብር እንድትከፍል ያስገድዳታል ወይም የሚለውን በመመልከት በዚሁ በቫት ታክስ እንዲሁም በቫት ታክስ ወይም ደግሞ ተጨማሪ እሴት ታክስ አዋጅ እንዲሁም በተሻሻለው የ turnover tax እንዲሁም ደግሞ በንግድ ሕጋችን ላይ የሃይማኖት ተቋማት የንግድ ስራ ቢሰሩም እንኳን እንደ ነጋዴ አይቆጠሩም ይላል። የቫት ታክሱም ሆነ የ TOT ም ታክስ አዋጁም ደግሞ ምን ይላል? የሃይማኖት ተቋማት በሚሰጡት አገልግሎት ለሚሰበስቡት ግብይት የግብር ተጠያቂነት ወይም ኃላፊነት የላቸውም ብሎ exclusively exempt አድርጓቸዋል ማለት ነው። ይህ exempt ካደረጋቸው ታዲያ የገቢዎች ባለስልጣን መስሪያ ቤት በደብዳቤ ግብር ክፈሉ ሊል የሚችልበት አስገዳጅ የህግ ድንጋጌ ምንድን ነው የሚለውን ስንመለከት ለጉዳያችን አግባብነት ያለውና አሁን ላይ አወዛጋቢ የሆነው አዋጅ የገቢ ግብር አዋጅ ቁጥር 979/2008 ነው። በዚህ አዋጅ አንቀጽ 65 ንዑስ አንቀጽ 1 ሀ ላይ ለትርፍ ያልተቋቋመ ድርጅት የሚያገኘውን ገቢ አስመልክቶ ግብር የሚከፍለው ድርጅቱ ከተቋቋመበት ዓላማ ጋር የማይገናኝ የንግድ ስራ ሰርቶ የተገኘ ገቢ ነው ይላል። እንግዲህ እዚህ ላይ ለትርጉም ተጋላጭ የሆነው ለትርፍ ያልተቋቋመ ድርጅት ነው። ለትርፍ ያልተቋቋመ ድርጅት ማለት ደግሞ ግብረሰናይ ድርጅት ማለት ነው። So የትርፍ ያልተቋቋመ ድርጅት ደግሞ እነማን ናቸው የሚለውን ስንመለከት የሃይማኖት ተቋማት ለትርፍ እንዳልተቋቋሙ ድርጅቶች አይቆጠሩም ብሎ የባለስልጣን መስሪያ ቤቱ በተለይ ደግሞ የሲቪል ማህበረሰብ ድርጅት አዋጅ ቁጥር 1113 በግልጽ ይደነግጋል ማለት ነው። ይህ ከሆነ የትኛውም የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ በልማት የሚያገኙት ገቢ ለመንፈሳዊ ዓላማቸው በትክክል እስካዋሉት ድረስ ግብር ሊከፈል አይገባም። ነገር ግን ከመንፈሳዊ ዓላማው በተቃራኒ ለንግድና ለትርፍ ክፍፍል አድርገው የተቋቋሙ እንደሆነ ግብር የመክፈል ግዴታ አለባቸው ማለት ነው። ይህ መልእክት ግን የሚመለከተውና በዋነኛነት ትኩረት እንድታደርጉ የሚያስፈልገው ምንን መሰረት ያደረገ ነው? ግብር እንደ ሀገር ለሀገር መሰረት ነው። መሰረታዊ የሆኑ የህዝብ ጥያቄዎችን ምላሽ የሚያገኙበት ይሄ ነው። ነገር ግን በተመሳሳይ መታየት ያለበት የሃይማኖት ተቋማት ለማህበረሰብ ምስረት ደግሞ ትልቁን ሚና የሚወጡ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቱሪዝም ዘርፍ ላይ በቢሊየን የሚቆጠር ገንዘብ ለመንግስት ገቢ እንዲሆን ታደርጋለች ማለት ነው። ይህ ከሆነ ደግሞ ከዚህ ከሚገኘው ገቢ ላይ ክፍያ ፈጽምልኝ ብላ ቤተክርስቲያን አልጠየቀችም። So ተመሳሳይ ነገሮችም ያሉ መሆኑ ታውቆ በተጨማሪም ከቦታ ኪራይና የቤት ግብር ለመክፈል ነፃ የሆኑ አካላት እነማን ናቸው የሚለውን ለመደንገግ የወጣውን አዋጅ ቁጥር 80/1968 ላይ የሃይማኖት ተቋማት ከዚህ ነፃ መሆናቸውን ይገልጻል ማለት ነው። ስለዚህ መንግስት በተለይ እንደዚህ ህዝባዊ ከሆኑ ተቋማት ጋር የሚጠይቃቸውን ጥያቄ ህግንና ስርዓትን መሰረት ያደረገ ሊሆን ይገባል ማለት ነው። መልካም ጊዜ። አመሰግናለሁ።
እናመሰግናለን ቢታንያ፣ እግዚአብሔር ይስጥልን፣ ረጅም ከጤና ጋር ያድልልን። ነገር ግን በጣም ብዙ በጣም ጠንካራ የሆኑ የጠበቆች ቢኖራትን ቤተክርስቲያን፣ ነገር ግን ጠበቆችን የሚሰሙ አካላት ያሉ ግን አይመስለኝም። ቤተክርስቲያን ጠበቆችን የሚያማክሩ የሚያነጋግሩ አካላት ያሉ ግን አይመስለኝም። ቀጥታ እንደተባለው ወደ ስብሰባ የተገባው ከአዲስ አበባ ከተማ መስተዳድር ጋር አቡነ ሳዊሮስ ቀጥታ ስብሰባ ያደረጉት፣ ቀጥታ ውይይት ነው የገቡት እንጂ እስቲ ከህግ አንጻር እንዴት ይታያል፣ እንዴት ይሆናል የሚለው ነገር ላይ መድኃኒዓለም ክርስቶስ ይወቅ። ባለፈው አንዱ ደብር ላይ ተጨማሪ 4 ሚሊዮን ብር የተጣለበት ደብርም እንዳለም ጭምር አግኝተናል መረጃ። እግዚአብሔር ይህን ዘመን ቤተክርስቲያን ብቻ እንዲያሻግርልን እንጠይቃለን። እንደ በፊቱ በሰይፍ አይደለም ቤተክርስቲያኑ እያስፈራሯት ያለችው። እንደ በፊቱ ለሰማዕትነት የሚያበቃ ሞት እንኳን አይደለም እየሞትን ያለ ነው። ለሃይማኖታችን ብለን አይደለም እየተጋደልን ያለ ነው። ነገሮች በዘር ተከፋፍለው በምን ተከፋፍለው ምን ተከፋፍለው የሆነ ቅድስና ያለው ጥፋት እንኳን አይደለም እየጠፋ ያለ ነው። በሰይፍ አይደለም እየጠፋ ያለ ነው። ሳናውቀው ግን እየጠፋን እያለቀ እንደሆነ ግን ይታወቀኛል። ለማንኛውም ደግሞ ሌላ መረጃ ላሰማችሁ።
ፎቶህን አልፖስትም፣ ስምህን አልናገርም። የሰረካቸውን ገዳማት ወይም ቤተ ክርስቲያን ስማቸውን ስናገር ማንነትህን በደንብ አድርገህ ጠንቅቀህ ስለምታውቅ ወጥተህ አቤት ትላለህ። የዘጋኸውን ስልክ ትከፍታለህ፣ ከተደበክበት ትወጣለህ ማለት ነው። ምክንያቱም ይሄ ያንተ ጉዳይ እኔ ጋር የመጣው አሁን አይደለም። ያለፈው አመት July 28 ነበረ የእመጓ ቅዱስ ዑራኤል ገዳም ቤተ ክርስቲያንን መጽሐፍ አሳትማለሁ ብለህ 200,000 ብር በልተሃቸው አስተዳዳሪዎቹ ነበሩ እኔ ጋር በአንድ ልጅ በኩል ወደ እኔ የመጡት። የማይመልስ ከሆነ እንፖስተዋለን ብዬ እኔ ላገኘህ አልቻልኩኝም። በሌላ ሰው ባለቤትህ እንድትገኝ አድርጌያለሁኝ። አንተንም እንዲያዋሩህ አድርጌያለሁ። ገዳሙ ድረስ ሄደህ ይቅር በሉኝ፣ አትፖስቱ ቪዲዮዬን እመልሳለሁ ብሩን ብለህ በየ2 ወሩ 20 20 ሺህ ብር ልትከፍል ወስነህ ተስማምተህ ፈርመህ መተህ ነበር። አልመለስክላቸውም። ያም አልበቃም። በደጋ ዳሞት ወረዳ ቤተ ክህነት ስር የሚገኘው ክበብ ቅዱስ ጊዮርጊስ ቤተ ክርስቲያን ቤተ ክርስቲያኑን ለመስራት ወይም ደግሞ እንደ አዲስ ለመስራት ቤተ ክርስቲያኑን በአንተ ማህበር ስም የጉዞ ማህበር አለ። በአንተ የጉዞ ማህበር ስም እንዲሰበሰብ የቤተ ክርስቲያኑ አስተዳዳሪ አምነውህ ለአንተ ደብዳቤ አጽፈው ሰጡ። ደብዳቤውን ይዘህ ጠፍተሃል። እስካሁን ድረስ የለህም። ረጅም ጊዜ ስትፈለግ ስትፈለግ ቢሮ ይመጣሉ። እነዚህ ገበሬዎች ናቸው አባቶች፣ የራሳቸው የሆነ ሌላ ገቢ የላቸውም። ከዛ ከጎጃም አዲስ አበባ ድረስ የእመጓዎቹም ከዛ ከመንዝ አዲስ አበባ ድረስ ሁሌ ይመጣሉ። ታንከራተታቸዋለህ። ቢሮ የለም፣ በዚህ ወጥቶ በዚህ ወርዶ ይባላል። የለህም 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 እስካሁን ድረስ ማለት ነው። በጣም ብዙ ተለምነሃል። በጣም ብዙ። እኔ ማንንም እንደዚህ ታግሼ አላቅም። ስለዚህ አሁን የእመጓውንም ቤተክርስቲያን ማነው ገዳም ብር ትመልሳለህ፣ 200,000 ብሩን። እንደገና እኛ አባት ደግሞ የደጋዳሞት ወረዳ ደብዳቤ እሰበስባለሁ ብር ብለህ በአንተ ስም በአንተ ማህበር እንዲሰበሰብ የተሰጠህን ደብዳቤ ይዘህ ጠፍተሃል። ከዛ በኋላ ብዙ ሰዎች ብር አስገብተዋል። ብሩ ግን የት እንደገባ አይታወቅም። ምክንያቱም አንተ እየወሰድከው ስለሆነ፣ ደብዳቤው አንተ እጅ ስለሆነ ያለው ማለት ነው። ይችን ጥፋትን ስለምታቅ ስልክ አታነሳም፣ ስልክህን አጠፋፍታል። ቢሮ ሲደወልልህ አታነሳም። እነዚህ አባቶች ስራቸውን አገልግሎታቸውን ትተው አንተን ፍለጋ ይዞራሉ። አዲስ አበባ ለአዲስ አበባ ተመልሰው ይሄዳሉ ሳያገኙክ። ከዛ እኚኛው ሰውዬ የደጋ ዳሞቱ ሰውዬ በሳቸው በኩል ስለሆነ አንተ የመጣኸውና በሳቸው በኩል ስለሆነ ደብዳቤው የተሰጠ እሳቸው ተባባሪ ተብለው እየተፈለጉ ነው። ክስ ተመስርቶባቸዋል። ሸሽተው ወደ ከተማ መጥተዋል። አንተን ፍለጋ ማለት ነው። ሸሽተው ነው ያሉት፣ ሰው ቤት ተጠግተው። በአንተ ምክንያት አንድ የቤተ ክርስቲያን አገልጋይ አባት አገር ለአገር ሲንከራተት ማለት ነው እንዳይታሰር፣ ምክንያቱም በአንተ ምክንያት። ስለዚህ ካለህበት ውጣ። ይሄ የመጨረሻ ቪዲዮ ነው ወንድማችን፣ እንነጋገር። ማድረግ ያለብህን ነገር አድርግ። እኔ ብቻዬን አይደለሁም፣ ብዙ ነን፣ group አለ። እንነጋገርና ማድረግ ያለብህን ነገር አድርገህ ብራቸውን መልስ። ያለበለዚያ ግን ከ2 ቀን በኋላ ፎቶህን ለጥፌ ነው ቪዲዮ ምሰራብህ። አመሰግናለሁ።
እናመሰግናለን። በጣም ብዙ በነገራችን ላይ ቤተክርስቲያን ሊበሉ ሊቦጠቡጡ የተዘጋጁ ሰዎች አሉ። በነገራችን ላይ ክርስቲያን ነን ብለው ነገር ግን ከሃይማኖት የወጡ ያፈነገጡ ሕሊናቸውን ሽጠው ብርን ገንዘብን የሚያመልኩ ሰዎች በጣም ብዙ አሉ። ባለፈው እንደዚህ አይነት ሰዎችን ስንነጋገር ቀንታችሁባቸው ነው አላችሁ። በማስረጃ አስደግፈን በድምፅ አስደግፈን ስንሰራባቸው ቀንታችሁ ነው አላችሁ። እግዚአብሔር ይመስገን እኔ በሌባ አልቀናም፣ ግን እንቀጥላለን። እህታችን እናመሰግናለን። እንደዚሁ በጉዞ አዘጋጆች ደግሞ የሚያጭበረብሩ አካላት ደግሞ ጥቂት ላቅርብላችሁ። በነገራችን ላይ ይሄ ሙሉ documentary ማህበረ ቅዱሳን ላይ ገብታችሁ ተመልከቱት፣ ከጉዞ አዘጋጆች ጋር የተገናኘ። እኔ ግን ጥቂት ብቻ ላሰማችሁ።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ። እኔ ከታዘብኳቸው በአካል ተሳትፌ ካየኋቸው ጉዞዎች መካከል የገረመኝን ጥቂቱን ላካፍላችሁ። አንዳንዶቹ በጣም የታወቁበት ስራና አሁን ቀነስ እያደረጉ የመጡት ቅዱሳት ስዕላትን ለጨረታ ማቅረብ ነው። እንግዲህ ውጭ ሀገር በጣም ብዙ ዓመት የኖሩ ሰዎች ሲመጡ ወደ ገዳማት ናፍቆቱም ስላለ ወደ ገዳማት ስለሚሄዱ ወንበር ራሱ ሲሰጧቸው ሁለት ሶስት ቡድን አድርገው ነው የሚሰጧቸው። ከውጭ ሀገር ለመጡ ሰዎች እዚህ ካሉ ኢትዮጵያዊ ውስጥ ከሚኖሩ ሰዎች ጋር አንድ ላይ ያደርጓቸው ሁለት ሶስት ያደርጉና ጥሩ የልመና ጸጋ አለው ተብሎ የሚታወቅ አንድ ሰባኪ ላይሆን ይችላል፣ በስመ ሰባኪ የሚመጣ አንድን ሰው በደንብ ስለመስጠት ገንዘብ ስለማውጣት ሰጥቶ ስለመጽደቅ እንዲያስተምር ያደርጉትና ወደ ጨረታ ይገባል። ወደ ጨረታ ሲገባ ለምሳሌ ወደ አርሴማ ገዳም ከሆነ የምንሄደው ስዕሉ የቅድስት አርሴማ ስዕል ነው የሚሆነው። ስለዚህ በደንብ ያጫርትና ወደ ቡድን ይቀይራቸዋል። እዚህ ወንበር ላይ ያላችሁ እዛ ወንበር ላይ እስከ 500 እስከ 600 ሺህ ብር በዚህ ይሰበስባሉ። የሚገርመው አንዴ እንደዚህ ጨረታ እየተጨራረቱ በ2000 ብር 3000 እያለ ጨረታው በጣም ከፍ ሲል አንድ ባለ ሀብት አለና ወጥቶ 300 ሺህ ብር አለ ሲል በቃ ጨረታውን ዝጉት፣ እየዘመረን እየተማማረን እንሂድ በ300 ሺህ ሲል ጉዞ አዘጋጁና አስተባባሪው እርስ በርስ እዛው ተጣሉ። ገና ገዳሙ ላይ ሳንደርስ ማለት ነው። አስተባባሪው ይሄን ያህል ይገባኛል፣ ጉዞ አዘጋጁ ይሄን ያህል ይገባኛል ብሎ እርስ በርስ ተደባድቦ ሰውየው እንደውም ለካስ ለእናንተ ነው እኔ ለቤተክርስቲያን መስሎኝ ነው ብሎ አስቀርቷል። እና ሰው ቀስ እያለ በጣም እየነቃ ሲመጣ እንዴት እኛ ስርዓት አምልኮ የምንፈጽምባቸው ስዕላት እንዴት ለእንደዚህ አይነት ለጨረታ ይቀርባሉ የሚሉ ድምጾች እየበረቱ ሲመጡ በቀጥታ የሆነው ለቤተክርስቲያን እናስተባብር ወደሚል ስም ነው የተቀየረው። አሁን እየተነቃበት ሰው እየገባው ስለመጣ ለቤተክርስቲያን እናስተባብር የሚሉ በአማራ ክልል፣ በኦሮሚያ ክልል አንዳንድ ብዙ ምዕመናን የሌሉባቸው የተጎዱ በተለያየ ጊዜ የተለያየ የሰው ሰራሽና የተፈጥሮ አደጋ የደረሰባቸው ገዳማትን እዛው ቦታው ድረስ በመሄድ አድባራቱ በጣም ተቸግረው ስላሉ ቪዲዮ በመቅረጽ ፎቶ በማንሳት እኛ አስተባብረን እናምጣላችሁ፣ እንደው 100 200 ጧፍ ነው የሚሰጧቸው፣ አስተባብረን እናምጣላችሁ፣ እናንተ አስተባብሩልን ብላችሁ ማተም መታችሁ ስጡን በማለት ከአድባራት አንድ ጉዞ አዘጋጅ ወደ 10 የማስተባበሪያ ወረቀት አለው።
ከአድባራት ተጽፎ የተሰጠ ከሀገረ ስብከት ማድረግ እንዳይችሉ ሀገረ ስብከቱ እውቅና ስላልሰጣቸው ማምጣት ስለማይችሉ ከአድባራት አስተባብሩልን ተብለናል ብለው በዛች ደብዳቤ ነው። ሰው አንዳንዴ ሊሰጥ ይልና ማናችሁ እናንተ ሲል እኔ እኮ ከዚህ ደብር የተመደብኩ ነኝ ብሎ ይሰጣል።
እናመሰግናለን ወንድማችን። በነገራችን ላይ በጣም ብዙ ተናግረን ነበር። በጣም ብዙ ጊዜ አቅርቤ ነበር። እኔ ግን ምን አይነት ስም የተሰጠኝ ተሐድሶ ስለሆንክ ነው፣ መናፈቅ ስለሆንክ ነው፣ በኦርቶዶክስ የምታጭበረበር ስለሆንክ ነው ተብያለሁኝ። ጊዜ ያስጥልኝ። ግን ጊዜ የማይፈታው ነገር የለም። ጊዜ ጊዜን እየወለደ ጊዜ ያወጣዋል። ገና ብዙዎችን እንሰማለን። በነገራችን ላይ ማህበረ ቅዱሳን documentary አንዱ ካልተካተተው ጉዳዮች መካከል ላይ የሐሰት ተአምራትን እየተናገሩ ጉዞ የሚቸበችቡ ሰዎችን አንደኛ፣ ሁለተኛ ነገር ደግሞ ገዳሙ የሌለውን ቃል ኪዳን ቃል ኪዳን አለው እያሉ የሚያመጡትን እያለ እንደዚህ ቁጭ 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 ባረግ ደስ ይለኛል። እውነት ለመናገር ያልተፈጠረን ተአምር ተአምር ተፈጠረ እያሉ የሚያጭበረብሩ፣ ገዳሙ የሌለውን ቃል ኪዳን ቃል ኪዳን አለው እያሉ እየተናገሩ፣ ጸበል እምነት እየቸበቸቡ፣ ጸበልና እምነት እየቸበቸቡ የሚነግዱትን ጭምር በተቻለ መጠን ማጋለጥ ነበር። ግን የአንድ ሰዓት ከምናምን documentary ብቻ ይሁን። ለማንኛውም ጴንጤዎች ጋር ልምጣ። አንድ ጉዳይ ቻላስነሱ ስሟቸው።
የምንደርስባት መንገድ ነው። ኢሳ ሰዎች እንደሚሉት ነቢይ ብቻ የተላከ ብቻ አይደለም፣ አይደለም። ኢሳ አምላክ ጭምር ነው። ለእኛ የሞተ ነው። ስለ ኃጢአታችን የሞተ ነው። ስለ እኛ የተወገረ ነው። ለእኛ የሞተ።
ሁለት ነገሮች፣ ሴት ልጅ አትስበክ የሚባለው አንደኛው ለዚህ ነው፣ ስሜታዊ ትሆናለች። ሁለተኛ ነገር ደግሞ ያልሆነ ታሪክ እየፈጠሩ መናገር ነው። ኢሳ የሚባል እኛ አናውቅም። በክርስትና በየትኛውም የክርስትና ዓለም ላይ በአረቡም ጨምሮ ዒሳ የሚባል ሰው አይታወቅም። ኢየሱስ በእንግሊዝኛ Christ የሹዕ ተብሎ ይነገራል እንጂ ኢሳ የሚባል አካል፣ ኢሳ የሚባል ፍጥረት የመሐመድ ትርክት እንጂ በእስልም በአረቡ ያለው ክርስቲያኖች እንኳን ኢሳ የሚባል ነገር መጽሐፍ ቅዱስ ላይ እንኳን ሲተረጎምላቸው የለም። ነገር ግን ይህንን ነገር አምጥተው ግን ያልሆነ ስም ሲሰይሙ፣ ያልሆነ ስያሜ ሲሰጡ ግን በጣም ስታዩ ግን ያሳዝናል። ለማንኛውም ጴንጤዎች ማስተዋል ይስጥልን። ሌላኛው ጴንጤ ላሳያችሁ።
ስትነጠቅ ማታ 4 ሰዓት ሄድክና ጠዋት 4 ሰዓት የተመለስከው እዛ ቦታ ጣሉ ወይስ ሌላ ሰፈር ጣሉ?
መጣሁትና ኢየሱስ ከዛ በኋላ አሁንም በር ላይ አለ። ምን ማየት ትፈልጋለህ አለ። እኔም ልክ እንደ ፊልጵዎስ እንደተናገረ አብን ማየት ፈልጋለሁ ነው ያልኩት። የኔ ቃል ግባ አለኝ።
የሚገርም
እንደዛ ያለው ፊልጶስ ነው። እሱ ግን እልፍዮስ ነው የተናገረለት። ለማንኛውም እንሂድ፣ ችግር የለውም።
እሺ።
ግባ ስለኝ ከኢየሱስ ክርስቶስ አንድ እርምጃ መሄድን አውቃለሁ። ከዛ በኋላ አብ ያለበት ቦታ ለመድረስ እንዴት እንደሚያስፈራኝ በዚህ ጭንቅላት፣ በዚች በትንሿ ጭንቅላት መናገር አልችልም። ፈራው። በቃ በቃ ነፍሴ ወደ ላይ ነው ይላለው። እግሬ እንዴት ብሎ ይራመድ? የነጎድጓድ ድምፅ አለ። ጭስ የሚመስል ነገር አለ። በጣም ጭስ የሚመስል ነገር አለ። ከዛ በኋላ በጣም በጣም በቃ እንዲህ ብሎ በቃ መግለጽ በጣም ያቅተኛል። ፓስተር፣ እውነት ለማውራት በያው በእግዚአብሔር ፊት ነው የምናገር።
እኔ እረዳለሁ።
በጣም አቃተኝ በቃ እና ከዛ በኋላ እግሬ 300,000 ዓመት ይሆናል እግሬ እንደዚህ ብሎ እንደ እየቀረው ማለት ነው። አነስቼ አንድ እግር ወደ መሬት መውረድ አቅቶት ማለት ነው። ከዛ በኋላ ያለው
ዓመት 300,000 ዓመት።
300,000 ዓመት ይሆናል እዛ ላይ በዛ እዛው እኛ ያሰብኩ ማለት ነው። እግሬ እንዴት ብሎ ይርገጥ መሬት ነው።
በዛኛው በሰማይ አቆጣጠር ማለት ነው። እሺ።
በሰማይ አቆጣጠር። ከዛ በኋላ ፓስተር ለገሰ የሚባል ያው በጣም የምወደው ፓስተር ነው። እዛ ሚዛን ቃለ ሕይወት ያለው ኢየሱስ ፈቀደ ገና አላገለገለም፣ ይምጣ ይምጣ ይላል። እኔ የኔ ሀሳብ ያለው ጌታ ሆይ በቃ ከዛ አልኩና ከዛ እና ፈቄ ይፈልጋሉ ገና ታገለግላለህ፣ ከዛ በኋላ ትመጣለህ። ኢየሱስ አልሄድም አልሄድም አልፈልግም አልፈልግም ያልኩት በግድ መጥቶ መኝታ ላይ ጣሉኝ ማለት ነው። ከዛ በኋላ ያው ራሴን ነቃው። ኡምባ በዚህና በዚህ አለ።
የት ነው የጣሉ? የት አደረሱ? መኝታ ቤት አንተ ጋር ነው ወይስ
እዛ ሚዛን ተፈሪ፣ እዛ ሚዛን ተፈሪ፣ እዛው መኝታው ላይ። አዎ የተኛሁት በመኝታ ላይ ነው።
ስትሄድ ከየት ነው የሄድከው?
እዛው መኝታ ላይ፣ እዛው ሚዛን ተፈሪ።
ሚዛን ተፊ ነው የሄድከው ስትሄድ?
ሚዛን ተፈሪ ላይ ነኝ ቤት ክራይ ይዤ ያለሁት፣ ወንጌል ያገለገለው ከቴፒ ወደ ሚዛን መጥቼዋለሁ። 65 ኪሎ ሜትር ናት።
መነሻ ከሚዛን ቴፒ ነው የተነሳኸው? ከየት ነው?
ስትለ አሁን የተነጠቅኩት ቦታ ነው የምጠይቀኝ?
አዎ፣ የተነጠቅከው ከየት ነው?
እዛ ሚዛን ተፈሪ።
ስትመለስም እዛው ነው የመለሰ ወይስ ሌላ ቦታ ነው?
አዎ፣ እዛ ነው የመለሰኝ። እዛ ነው የመለሰኝ። ሌላ ቦታ አልወሰደም።
እሺ፣ እዛ በቆየህ ጊዜ ምን በላህ? ያው ሰው ስለሆንክ እንደ ሰው ይርባሃል ይጥምሃል፣ እና ምን አበሉህ? እዛ ምን በላህ?
ምግብ አልበላሁም። በጣም እየተገረሙ በቃ እየተደመምኩ ነበረ። በጣም በቃ በጣም በቃ wow እያልኩ።
አራበህም?
ምንም ራብም ጥማትም ያ መሬት ላይ ያለው የራበኝ 6 ቀን ሙሉ የራበኝ ራብ የት እንደገባ አላውቅም።
ውሃም አልጠማህም?
ምንም አልኩት። ምንም በቃ ስለ ምግብ ስለ ውሃ ምንም አላሰብኩም። ይሄን ለማሰብ ራሱ ጊዜ አታገኘውም። እዛ ላይ እዛ ስትሆን ምንም እና ሙሉ power ነው ያለኝ። በቃ አንዳንድ ጊዜ ያው ስፖርት እንግዲህ ያው ሰርተህ ስትወጣ እንዴት ነው ሰውነቴ ይሁን ደስ ይላል። በቃ ደስ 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 እንደሚል እንደዛ ያለ ስሜት ከዛ የላቀ ደስታ ነው በልቤ ላይ።
እግዚአብሔር ከእንደዚህ አይነት ነገር ይሰውራችሁ። እውነት ለመናገር በጣም ይሰውራችሁ ከሚባሉ ነገሮች መካከል ላይ እንደዚህ አይነት ነገር ነው፣ እንደዚህ አይነት ድፍረት ነው። እግዚአብሔርን አይቼ የመጣው ከክርስቶስ ጋር አውርቼ የመጣው ከሚል ነገር ይሰውራችሁ። በእውነት መናፍቃን እዚህ ድረስ ደረጃ ደርሰዋል። እዚህ ደረጃ ደርሰዋል። ለማንኛውም አንድ የፌሚኒስትን ጉዳይ ደግሞ ላሰማችሁ እስኪ።
ሴት ልጅ ለምን ጸሎት አትከፍትም ሲሉ አልሰማችሁ? ሴት ልጅ ለምን ካህን አትሆንም ሲሉ አልሰማችሁ? አይደለ? ፓትሪያርክ የሚባለው matriarch ይባል ሲሉ ሰምታችሁ አታውቁም? የወንዶች የበላይነት የሚታይበት ነው። ይሄ ማለት ምን ማለት መሰላችሁ? ካህን ትሁን ማለት አሁን እዚህ ያላችሁ ወንዶች በሙሉ ተሰልፋችሁ ነገ ጠዋት እኛም እንደ ሴቶች ማርገዝ ይፈቀድልን እያላችሁ ሰልፍ ብትወጡ ይሳቅባችኋል አይደል? አበዱ ይባላል። ምክንያቱም የተፈጥሮን ሕግ አያውቁም እንደ ሻሩ ነው የሚባለው። ሕግ መንፈሳዊት እንደዚህ ነች። እኛ እንደዚያ ስንል ቅዱሳንና መላእክት ምናልባት አይ እነዚህ ሞኞች እያሉን ይሆናል። ግልጽ ነው ሀሳቡ። ክህነት በራሱ ቤተክርስቲያን የምትናገርበት ሌላ ጾታ የምትገልጽበት አለ። ካህን እኮ ወንድ ብቻ አይባልም። ክህነት ነው ጾታው በራሱ የተለየ ነው። ለሴት ደግሞ የተለየ ጸጋ ተሰጥቷታል። የተለየ ጸጋ በፕሮቴስታንቲዝም ለምሳሌ ሴት ልጅ ጸሎት ስትከፍት ልታዩ ትችላላችሁ። ለምን? ዲሞክራሲያዊ ነዋ። የእኛም ቤተ ክርስቲያን ዲሞክራሲያዊ ሲሉ አንዳንዴ ገጥሟቸዋል ሲሉ አንዳንዴ በመድረክ ላይ ስህተት ነው። እሺ ዲሞክራሲያዊ አይደለችም የኛ ቤተ ክርስቲያን። ዲሞ ማለት ምን ማለት ነው? ህዝብ አይደል? ክራሲ አስተዳደር ነው። የህዝብ አስተዳደር የለም እኛ ቤተክርስቲያን። የህዝብ አስተዳደር እኮ majority rule ነው። Majority rule እዚህ ያላችሁ በድምፅ ብልጫ አሸንፋችሁ መቅደስ ውስጥ የሚቀየር ነገር አለ እንዴ? የለም። Majority rule የሚባል ነገር የለም። ሹመት እንኳን በ majority rule አይደለም፣ አንብሮተ እድ ነው። ግልጽ ነው። ስለዚህ ዲሞክራሲ ሳይሆን ቴዎክራሲ ነው እኛ ጋር ያለው። ቴዎስ ማለት አምላክ ማለት ነው። ቴዎሎጂ እንላለን አይደል? ቴዎስ ማለት God ማለት ነው፣ እግዚአብሔር ማለት ነው። ስለዚህ እግዚአብሔራዊ አስተዳደር ነው እንጂ ህዝባዊ አስተዳደር የለም። ህዝባዊ አስተዳደርማ በየጊዜው ይለዋወጣል። የዛሬ 10 ዓመት የነበረው ዲሞክራሲ ዛሬ የለም። ከዛሬ 10 ዓመት በኋላም ደግሞ አይኖርም አይኖርም። Minority ን እኮ suppress የሚያደርግ ነው አይደለም አይደል? እሺ minority rule ይባላል ደግሞ ለካ። ዞሮ ዞሮ ግን የህዝብ አስተዳደር አይደለም እዚህ ያለው። ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ism የበዛባቸው ይሄ አሁን feminism፣ black theology ምናምን የሚባሉ አሉ እና liberation theology ላይ ገብተው ቴዎሎጂ ላይ ስናጠናቸው ድሮ ትዝ ይሉኛል። እና ድሮም ዓላማቸው የነበሩ እነሱን የሚጠቀሙ ሰዎችን ማርካት ነው። መጀመሪያ ሲነሳ ለምሳሌ ፌሚኒዝም ጥሩ ነበር ሀሳቡ፣ እሳቤው ጥሩ ነበረ። አንዳንድ ቦታ የማይገቡ የሴቶች ጥቃቶችን ለማስቆም ነበር። ከዚያ ተጠለፈና ግን እንዲህ አይነት ነገር ውስጥ መጣ። ስለዚህ እግዚአብሔራዊ አስተዳደርም መገዳደር ጀመረ። ስለዚህ በውጭው ዓለም ለምሳሌ homosexuality የሰፋ አንዱ በዚህ ምክንያት ነው። ወንድ አያስፈልገንም በሚል፣ ግልጽ ነው፣ አያስፈልገንም በሚል። እንደገና አሁን የ homosexuality እንግዳ አይደለም ለውጭ፣ ለእኛ እንግዳ ነው። እስቲ የዛሬ 10 ዓመት ግን ከዚህ የባሰ እንግዳ ነበር። አሁን እየተለመደ ነው። ግልጽ ነው።
እነዚህ ነገሮችንም እያለማመዱን ነው። Subconscious mind ኣችን በደንብ እየለመደ ነው። ውጭ ሀገር በጣም የሚያስደነግጠው ነገር ሰው ከእንስሳ ጋር ይጋባ የሚል ነው። ከእንስሳ ጋር ይጋባ፣ ያ ነገር በጣም የሚያስደነግጣቸዋለሁ። አንዳንድ ቦታ ላይ ፈቅደዋል። አሁን ለምን በ ism ኦች ተለማመዱት ቀስ እያሉ። ወደፊት እኛ ጋር መምጣቱ አይቀርም። ለእነዚህ ክፍተት በሰጠን ቁጥር ምን መሰላችሁ፣ ዋና ዓላማው የተነሳንበት መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ብለን ነው አደለ? የምናይበት ሁለት ነገር ግን ተቀምጠውልናል። እነዚህን ማያዎቻችንን ማጥፋት ነው። እነዚህ ነገሮች ዓላማቸው። ማያዎቻችን ምንድን ናቸው? እግዚአብሔር የምናይባቸው አንደኛ እግዚአብሔርን የምናየው፣ የምንሰማው፣ የምናደምጠው፣ የምናሸተው በተፈጥሮ ነው። ስለዚህ ተፈጥሯዊ ነገርን የሚያሳድድ ነገር ካያችሁ homosexuality የምንበል ምንም እግዚአብሔር ጋር ፈጽሞ እንዳንደርስ፣ እንዳንቀርበው፣ እንዳንነካው፣ እንዳናየው፣ እንዳንዳስሰው የሚያደርግ ነው። ሁለተኛው ህሊናን ማጥፋት። ስለ ተፈጥሮ ምን ይላል መሰላችሁ?
እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወት ያሰማልን። መምህራችን መምህር ህሊና በለጠን እንግዲህ ያው ደጋግመን ደጋግመን ተናግረዋል። ሴቶች ፌሚኒዝም የሚባሉት ነገር ከእግዚአብሔር ጉባኤ እንድንርቅ፣ ከእግዚአብሔር ሀሳብ እንድንለይ፣ ከነገረ መለኮታዊ ጉዳዮች ወጥተን የዓለምን ጉዳይ እንድናስተላልፍ የሚፈልጉ አካላት ናቸው። ድምፅ ስላለ እንግዲህ እዚህ አላቆምባችሁ እገደዳለሁኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። በሌላ ጊዜ በሰፊው እንገናኛለን። ቸር ቆዩ።